በአንዴ ሁሉንም የህብረተሰብ ክፍል አግኝቶ ማወያየት ስለማይቻል በፈርጅ በፈርጁ ውይይት ማካሄዱ የበለጠ ጠቀሜታ ስላለው ያው ዛሬ ደግሞ የሻውራ ከተማ ህዝብ ይሄ ብቻ ባይሆንም ዞሮ ዞሮ አዳራሹ እስከሚችለው ድረስ ከተገኘው የህብረተሰብ ክፍል ጋር ውይይት ማድረጉ በጣም አስፈላጊ ስለሆነ ነው የተገናኘ ነው ማለት ነው። በሌላ በኩል እንግዲህ የቅድም እንዳልኩት የዚህ መድረክ ዋነኛ አጀንዳ ለውጡ ያለበትን ደረጃ በተሟላ መንገድ ማወቅ፣ መገንዘብ፣ ከለውጡ ሂደት ጋር ተያይዞ ሊያጋጥሙን የሚችሉ ጥቃቅን ችግሮችን ተረድተን ከመንግስት ጋር እጅ ለእጅ ተያይዘን ወደፊት እንዴት መስራት አለብን። በዚህ ጉዳይ ላይ በአንድ በኩል ከለውጡ ሂደት ጋር ተያይዞ በሌላ በኩል ደግሞ በአካባቢያችን የልማት የመልካም አስተዳደር ስራዎች ዙሪያ ላይ የሚነሱ ጉዳዮች እሱ ላይም እንደ ዞን አስተዳደር የህዝቡን ስሜት ማዳመጥና መገንዘብ በጣም ጠቃሚ ስለሆነ ለቀጣይ ስራችንም ግብዓት ጭምር ሊሆን ስለሚችል ይህንን ታሳቢ አድርገን ነው ውይይታችን የምናካሄድ። በዚህ ውይይት ላይ መደማመጥ ያለበት እንዲሆን ይጠበቃል። በዚህ መድረክ ላይ ሰው የመሰለውን ሀሳብ ከጫፍ እስከ ጫፍ የማንሳት መብት አለው። የተነሳው ሀሳብ የመደመጥ መብት አለው። የሀሳብ ነፃነት እንዳለ ሁሉ ደግሞ ይሄ ህዝባዊ ውይይት እስከሆነ ድረስ ደግሞ ውይይቶችን በጨዋነት በዲሲፕሊን መወያየት ያስፈልጋል ማለት ነው። ምክንያቱም ይሄ መድረክ የህዝብ መድረክ ነው። ስለዚህ በጨዋነት በዲሲፕሊን ውይይታችን ማድረግ ከምንም በላይ ለሁላችን ጠቀሜታ አለው። ይሄ ሲባል ማለት ነው። ከዚህ አኳያ ለውይይታችን አነሳና አብዛኛውን ጊዜ ቀጥታ ወደ ውይይታችን እንቀጥላለን ማለት ነው። ሁላችንም እንደምንገነዘበው ባለፉት 27 ዓመታት በክልላችንም ሆነ በሀገራችን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አኳያ ሲታይ የተገኙት ውጤቶችና ለውጦች በአዎንታ ጎን የሚታዩ ናቸው ተብለው ሊወሰዱ ይችላሉ። ይሄ እንዳንድ ጥንካሬና አዎንታ ሊወሰድ ይገባል። በሌላ በኩል ደግሞ አሁን ከደረስንበት ዓለማዊ ሁኔታ የህዝባችን የህብረተሰባችን የእድገት ደረጃ ከደረሰበት ሁኔታ አኳያ ሲታይ ደግሞ የህዝባችን ጥያቄዎች፣ የመልካም አስተዳደር ጥያቄዎች፣ በተለይም ደግሞ የወጣቱ የኢኮኖሚ ጥያቄዎች ከህዝቡ ፍላጎት አኳያ በፍጥነት ይህንን ምላሽ እየሰጡ በመሄድ በኩል ያው ችግሮች እያጋጠሙን ይገኛሉ። ይሄ ጉዳይ ቅድም እንዳልኩት ከህዝቡ ከህብረተሰባችን የእድገት ሁኔታ ጋር ተያይዞ ያንን የሚመጥን ፈጣን ተከታታይነት ያለው የኢኮኖሚ እድገት የህዝባችን የዲሞክራሲና የሰብአዊ መብቶችን በሙሉ አቅም ያለ ገደብ በመፈጸም ረገድ እንዲሁም ከምንከተለው የፌዴራል ስርዓት ጋር ተያይዞ ወንድማማቻዊነትና በእኩልነት የተመሰረተ ፍትሐዊ ተጠቃሚነትን እያረጋገጡ በመሄድ በኩል።
ሲሾም እኔን ይመስላል። ይህ ሲሰራ ዝም ብሎ የሚያይ አመራር ነው ያለው። እዚህ ያለው አመራር አቶ ተክላይ የሚባል ከትግራይ አምጥተው የብአዴን አመራር አድርገው መረጡ። ለማን የሚሰራ? ለህወሓት የሚሰራ። ብዙዎቻችሁ ማህበራዊ ሚዲያ ተጠቃሚ ናችሁ። ዛሬ ምን እያለ ነው የሚሰድበን? ምን ብሎ ነው የሚሰድባችሁ? በዚህ አፍራችሁ እንኳን መልቀቂያ አልጠየቃችሁ። እዚህ ያላችሁ አመራሮች እናንተ እሱን የሾማችሁ አካላትም እዚህ ያለውን አመራር በሶስት ደረጃ ከፍላችሁ እዩና ለውጡን የሚደግፉ ከነቁስላቸው በትንሽ ሕክምና የሚድኑትን በጭራሽ ደግሞ ጋንግሪን ደረጃ የደረሱ የማይድኑትን እንድታስወግዱልንና አብረን እንደመር። እውነት የማህበራዊ ኑሮ ችግር የሌለበት ህዝብ ነው። ከየትም ብሔር ይምጣ ከየትም ቦታ ይምጣ በክብር በመተሳሰብ በመደመር ቀድሞ በመደመር የሚያምን ወረዳ ነው። መብትና ግዴታ በማይታወቅበት በደርግ ዘመነ መንግስት በእነ አቶ ከቤ አገዛዝ ጊዜ እንኳን ሶስት ሙስሊሞች ነበሩ። አባቶቻችን ሲነግሩ ሰው ሙቶባቸው መቅበር ያጣው ወደ ቁንዝላ ይዘው ሊሄዱ ሲሉ የእኔ ቦታ አለ ቦታ ብታውቁ ብሎ የገዛ መሬቱን ሰብአዊ በመሆን ብቻ የዲሞክራሲን ጽንሰ ሀሳብ እንኳ ሳይረዳ ሰብአዊ በመሆን ብቻ ተሰጥቷቸው ይኖሩ ነበር። አንድ ሩቅ ቦታ ሸረር ቦታ ኢህአዴግ ሲመጣ ጥያቄ ቀርቦ ደብተር ተሰርቶ የተቀመጠ ቦታ አሁን መሬት አስተዳደር ላይ የከበበ ተኩላ ህገወጥ የይዞታ ደብተር በ5,000 በ10,000 የሚሰራ ተኩላ ከመካነ መቃብር ቦታ ላይ ህገወጥ ደብተር በመስራት እስካሁን አልፈጸም ብሎ እንዲያውም የዛሬ 2 ዓመት ሙስሊሞች መስገድ አትችሉም የሚል አመራር ሁሉ ከዚህ ነበር። አሁን የለም፣ የት እንደሄደ እንጃ። ስለዚህ ይህንን በጠለቀ ሁኔታ አይታችሁ ይህ ለውጥ እንዳይደናቀፍ በወጣቱም በኩል የማሳስበው ነገር ብዙ ጅቦች መሀላችን ስላሉ እኔ ዶክተር አብይ መጀመሪያ ምክር ቤት ላይ የሰጠውን መግለጫ ከሰማው ጀምሮ የሚወጣ ጥጃ ከገመዱ ብዬ ሞባይሌ ላይ screen cover አድርጌው አንድ አመራር ከጎንደር ስመጣ ይዋል አብይ አብይ ትላላችሁ፣ አብይ ምን ያመጣል አለኝ። አይ ከዚህ እስኪደርስ ዝም ማለት ያዋጣል ብዬ ዝም ብዬ መጣ። እነዚህ ሰዎች አልሞቱም አሉ፣ መደመርን የጠሉ አመራሮች አሉ። ስለዚህ ሰላም ለማስፈን እኛ ወጣቶች እዚህም በፊት እንደተነሳችሁት መቀጠል ይገባናል። የአካባቢያችን ሰላም እንቀጥል። የመጣውም አመራር በዚህ ተልዕኮ ሰጥቶ ይህን ሰላም ወደኋላ የሚያንጓትት እንቅስቃሴ አለ። እኔ ንግድ ባንክ ላይ ጥበቃ ስራ ላይ ነው የምሰራው። የሚገርማችሁ ማታ በዛ ሲጮህ መጦ ፊታችን ላይ መሳሪያ ሲተኮስ አንድም የጸጥታ ኃይል ብቅ ብሎ አያውቅም። ትናንትና ግን ከገዛ ወንድሙ ላይ ሲተኩስ የነበረ ሰው ሁሉ አሁን የለም። ይህን ተልዕኮ ወስዳችሁ የጸጥታ አካላትን ለዚህ ሰላም አብረን ልንቆም ይገባናል። ይህ ለውጥ ከጫፍ መድረስ አለበት። በጥቂቶች ወደኋላ መመለስን ስለማይችል የማይደመረውን ግን አስወግዱልን። አሁን ቅድም እንደተባለው የሻውራን እድገት ከማሳለጥ አንጻር ማባረር፣ ማፈናቀል፣ መሾም እኔ እንደውም እዛ ዞን ላይ የጅል መሰብሰቢያ ሆኖ ምክንያቱም እዚህ ህዝቡን አፈናቅሎ አባሮ ሲባል ወዲያው ሹማቸው ላይ ትወስዱታላችሁ። እዚህ የነበረ ባለሀብት ሁሉም እየተፈናቀለ ለቋል። ሻውራ በዚህ መቀጠል የሌለባት ከተማ ነበረች። ስለዚህ ብአዴን የነበረውን ሕጸጹን እርግፍ አድርጎ ትቶ ምሎ ተገዝቶ ንጹሖቹን ጎኑ አሰልፎ እንደ ድሮ አሰር ገበሱን መሰብሰቡን ትቶ በትምህርት ዝግጅቱም በብቃቱም ከተልካሻ ነገሮች ውጭ የሆኑ አመራሮችን በመሰብሰብ መደበቂያ ሆኖ የቆየ ብአዴን የጅል መደበቂያ ነው። ጠንካራ ሰው እንኳን አይገባበትም። በራሱም አይተማመን፣ confidence የሌለው፣ ተናግሮ ማሳመን የማይችል የዛ ነው መሰብሰቢያ ሆኖ የቆየ። ይህን ተልእኮ ወስዳችሁ ይህ ህዝብ ከአመራሩ ጋር ያለው ችግር ይፈታ ዘንድ በጣም ቅድም ባልኩት ደረጃ ያሉትን ደሰስ ደሰስ አድርጋችሁ እናንተም ስቴታችሁ ናቸው እዩ ብላችሁ የተሻሉትን አስሂዳችሁ በዚህ መልኩ እልባት ስጡልን። ስለተሰጠኝ እድል አመሰግናለሁ።
አንደኛ የሆነ ሰዓት ላይ civil servant ኡን የሆነች አመራር ሰበሰበችና አንዱ የ civil servant ተሰብሳቢ ስለ ወልቃይት ጥያቄ ይጠይቃታል። የእኛ ደንበር ተከዜ ማዶ ነው ወይስ ተከዜ ወደዚህ ነው ብሎ ሲጠይቃት ምን ብላ እንደመለሰች ታውቃላችሁ? ብዙዎች ታውቁታላችሁ። አንተ እንኳን የተከዜና የአማራና የትግረኝን ደንበር የአለፋ ጣቁሳን ደንበር አታውቅም ያለች አመራር እንዴት ነው ህዝቡ ተሸክሟት አብሯት ሊሄድ የሚችል? እንናገር ከተባለ እንናገራለን። በዚህ 27 ዓመት ውስጥ ብዙ ነገር አይተናል። እኔ እንኳን 27 ዓመት ውስጥ ብዙ ስቃይ አላየሁም። ብዙ ሰዎች፣ ወገኖች፣ ህዝቦች ግን በዚህ 9 ዓመት ውስጥ ብዙ ነገር አይቻለሁ። ማወቅ እናውቃለን፣ ብንናገር እናልቃለን እየተባለ ብዙ ታፍኖ የነበረ ጉዳይ አለ። የወልቃይት ጥያቄ የማንኛውም የአማራ ጥያቄ ነው። አማራነት እያለ የሞተው የኢትዮጵያ ህዝብ አይደለም። አማራን ኢትዮጵያን እያለ የሞተው የአማራ ህዝብ ነው። ብአዴን እያሳለፈ ባንዳ፣ ብአዴን ባንዳ ነው። የአማራ ልጆችን አማራ ወክሎ እያስደበደበ ቶርች እያስመታ ያለ የአማራ ወክያለሁ የሚል ብአዴን ነው። ስለዚህ ብአዴን ሊጠራ ይችላል። ካልጠራ አማራ ሊወክል አይችልም። በአለፋ ወረዳ ውስጥ የመልካም አስተዳደር ችግሮች ዋና ዋና የሚባሉ 48 forged የትምህርት ማስረጃ እያላቸው በወረዳችን በአንድም በሌላ መንገድ ከስምንተኛ ክፍል እስከ ዩኒቨርሲቲ፣ ከዩኒቨርሲቲ እስከ civil servant ኡ አሉ። ይህንን የወረዳ አስተዳዳሪ ግጥም አድርጎ ያውቃል። የፍትህ አካላት ግጥም አድርጎ ያውቃሉ። ግን ምንም አይነት የህግ እንትን አልደረሰባቸውም። ምንም አይነት ጥያቄ አልተጠየቁም። እነዚህ የ forged በዲፕሎማ በዲግሪ እያሉ አሁን የ civil servant ደሞዝተኛ ናቸው። ለምን ይህ ይሆናል? ወረዳ አመራሩ ስለዚህ ምን አይነት ምላሽ አለው? ዝርዝር ማብራሪያ እንዲሰጠን እንፈልጋለን። በወረዳው 7 ሚሊዮን ብር ከማህበራት ጋር የተነካካ 7 ሚሊዮን ብር ተቀጠናል ብላችኋል። በምን ምክንያት ተቀጣ? ስለ ዝርዝር ማብራሪያ ያስፈልጋል። ሶስተኛው ጥያቄ የገጠር መሬት አስተዳደር ስልጣንን መከታ አድርጎ ግብር ሲከፈልበት የነበረውን ደብተር 2 ዓመት ከ2 ዓመት እስከ 5 ዓመት በላይ ሲከፍልበት የነበረውን ሴትየቱ አይ ደብተር ተገቢ አይደለም፣ አሁን ነው ተገቢ ያልሆነው። የከተማ በይዞታ ሲከለል ያልተጠየቀ ቦታ አሁን ጠይቃ ይህ ቦታ ትክክል አይደለም አይገባሽም ብሎ ስልጣን መከታ አድርጎ ይህ ደብተር ሰርዞታል። ለምን ይሰርዘዋል? የትኛው መመሪያ ይዞት ነው የሰረዘው? ነው ስልጣኑን መከታ አድርጎ ነው? ይህም አንድ ጥያቄ ነው። አራተኛው ጥያቄ በውል ያልታወቀ ብር ፋይናንስ ላይ ጠፍቷል። ምን ያህል ብር ነው የጠፋው? ለህዝቡ ይፋ ይደረግ። ማን ነው ተጠያቂው? ለህግስ ለምን ነው ያ ሰው የማይቀርበው? አምስተኛ ጥያቄ 1.5 ሚሊዮን ብር ለፈንድ ለእንስሳት የተሰጠ ለመድኃኒት መግዣ ያ ብር የት እንደወደቀ አይታወቅም። ማንም ሰው ያውቀዋል። ይህ ሲሆን የወረዳው አመራር ምን እየሰራ ነው? የወረዳው የውስጥ ቁጥጥር ኦዲተርስ ምን እየሰራ ነው? ዘንድ ሆኖ በጣም ይገርማል እኮ ፈላጭ ቆራጭ እኮ መዘጋጃ ቤት ብዙ ነው። ከካርታ ላይ ካርታ የሚሰሩ ማንሽ ማንን አይታወቅም። አሁን ብዙ ሰዎች አሉ። ቅሬታ ይዞ ሲሄድ አቶ ታደለ ምን ነው የሚል? አጨቅጭቁኝ አጨርቅም ይባላል። እንደዚህ ለምን ይባላል? አንድ አመራር ህዝብ ነው፣ ስልጣን የህዝብ ነው ካላችሁ፣ ስልጣን የህዝብ ነው ካላችሁ፣ ዲሞክራሲ መብት የመናገር መብት አለን ካላችሁ፣ ስልጣን የህዝብ ነው ካላችሁ፣ እነዚህ አመራሮች ያልፈነዳ ዋድማ ናቸው። ለዚህ ከተማ አንከሊስ ናቸው። ውጡ ሁሉ አንፈልጋቸውም። መዘጋጃ ቤት ምን እየሰራ ነው? በካርታ ላይ ካርታ እያጸደቀ ሁለት ካርታ ይዞ በሊዝ ጋሽ አምሳሉ የአምሳሉ ወዛሬ በኢንቨስትመንት ለትምህርት ቤት ማሰሪያ ተብሎ የተቀበለ ቦታ ካርታ ላይ ካርታ እያለው አቶ ብዙአየሁ ደግሞ አጫርቶ ለሌላ ሰው ሰጥቶታል። ሁለት ካርታ ከዛ ቦታ ላይ ተሰርቶበታል። ይህ ሲሆን የወረዳው አመራር የት ሄዷል? ለምንድን ነው የማይሰራ?
ልማት ጥያቄን መፍታት ነው ቁጥር አንድ። ቁጥር ሁለት የወጣቱን ስራ ዕድል መፍጠር ነው። የሚሰበስባትን resource እዚህ ላይ ነው መዋል ያለበት እና እነዚህና ሌሎች ጥያቄዎች ጋር ተያይዞ አጠቃላይ አሁን ያለንበት የሪፎርም ወቅት ከመሆኑ ጋር ተያይዞ እሱን በተደራጀ መንገድ የምናይበት፣ ወረዳ አመራሩ ግን ይህንን በራሱ አቅም መስራት የሚገባ መስራት አለበት። ከመኖሪያ ቤት ጋር ተያይዞ ከማብራት ቦታ አቅርቦት ጋር ተያይዞ የተነሱትን ነገሮች ግማሾችን አውቃቸዋለሁ፣ በቅርብ ክትትል አድርግበታለሁ። በዚህ አግባብ ያለውን ነገር ቅድሚያ ሰጥቶ ከተማ መስራት አለበት። ተያይዞ እሱን ለክልል መንግስት አሁንም ጥያቄያችን አጠናክረን መቀጠል ይኖርብናል የሚሆን ነገር መውሰድ ጥሩ አይመስለኝ። የተዘረፉ ገንዘቦች ከፋይናንስ፣ ከእንስሳት፣ ከሌሎች ጋር ተያይዞ ያለውን ነገር እሱ በራሱ ደረጃ team ልከን ከዞን የምናጣራበት ሁኔታ እንፈጥራለን ብዬ አስባለሁ። ምንድን ነው የሚለውን ነገር ማለት ነው መጣራት አለበት። ከቤቱ የተነሳው ኦዲት መደረግ አለበት። በተለያየ መንገድ የተመለከተ ከፋይናንስም ከዞን እንስሳት ኤጀንሲም ሰው መጥቶ በጉዳዩ በዝርዝር እንዲፈትሽ እናደርጋለን ነው። ከመንገድ ከመብራት ጋር ተያይዞ ያለው ነገር አንዳንዶቹ ያው እኛን ተገንዘቡን፣ በተለይ አሁን ከመንገድ ጋር ተያይዞ ከመብራት ጋር ተያይዞ ክልል ባለን መድረክ ቁጥር አንድ የነታደለ ጥያቄ ነው ለርዕሰ መስተዳድሩ። 2000 3000 የአማራ ክልል አመራር በተሰበሰበበት የአለፋ አመራር የሚያነሳው ቁጥር አንድ ጥያቄ የመንገድ ጥያቄ ነው፣ የመብራት ጥያቄ ነው። ስለዚህ እነዚህ ጉዳዮች አንዱ ቅድም ወንድሜ ዞን በዛ ተከፈለ ያልከው ያው ሁኔታውን መረዳት ያለብን ይመስለኛል። የዞን የመከፈል ጥያቄ በ2002 አካባቢ ነው ጥያቄ የተነሳው። የዞን አስተዳደር ጥያቄ አንስቶ ነበር በ2002። ብታምኑም ባታምኑም ይሄ ሰሜን ጎንደር ዞን የሚባለው ከ4 ሚሊዮን ሕዝብ በላይ ያለበት ዞን ነው። የመሰረተ ልማት ጥያቄ ሲመጣ የክልሉ መንግስት መሰረተ ልማትን የሚደለድለው በዞን ነው። ይሄ ጉዳይ ሲንከባለል ሲንከባለል ቆየ። ያው በ2010 ተፈታ። ሁለት ያጣ ነው። ከመሰረተ ልማት ዝርጋታ ጋር ተያይዞ 27 ዓመታት በመቆየታችን ነው የሰሜን ጎንደር ህዝብ የተጎዳው። ያው ደቡብ ጎንደር ታውቁታላችሁ፣ በደርግ ጊዜም ተከፍሏል። ያው ጎንደር ጎንደር ነው፣ ስነ ልቦና ጎንደር ነው። ወልቃይት ወደ ትግራይ ሄደ፣ በስነ ልቦና ግን ጎንደሬ ነው። ከድሮ ቤቴ ሻውራ ገለጎ ያለው በ GTP 2 መጨረሻ አካባቢ የሚሰራ ነው። ባለን መረጃም ይሄ በእቅድነት የያዘ ነው። እሱ ብቻ ሳይሆን የእኛ ጥያቄ ከዞን አኳያውን ከኛ ከማዕከላዊ ጎንደር ዞን አንጻር ከጨዋዊት ደልጊ ሻውራ ድረስ ያለው and ማክሰኝት፣ ምዕራብ በለሳ፣ ምስራቅ በለሳና ዞዋ ሙሲት ያለው በጣም መሰረታዊ የአስፋልት ጥያቄ አለን፣ ቅድሚያ የምንሰጣቸው ማለት ነው። ስለዚህ እሱን ወደፊት ባለው ጉዳይ ላይ ለክልሉ መንግስት ጥያቄያችን እያቀረብን ነው። አሁንም እናቀርባለን። ይፈታል። ትክክለኛ ጥያቄ ነው። እዚህ አኳያ በየደረጃው እንዳላችሁት ከአገልግሎት አሰጣጥ ጋር ተያይዞ ከአሰራር ጋር ተያይዞ የነበረው ችግር በጣም በጣም አሳሳቢ ነው። ይህንን ተቋማዊ በሆነ መንገድ ለመፍታት ምንድን ነው መንግስት ያደረገው? በክልላችን ሰሜን ምዕራብ ባህር ዳር ላይ ያለው ጎጃምን ጎንደርን ማዕከል አድርጎ የሚያገለግለው region ነበር። ምስራቅ አማራን የሚያገለግለው ወሎንና ኦሮሞን ዘብ ዋግን የሚያገለግለው ደግሞ ደሴ ላይ ነበር። አሁን ይሄ ወደ 6 ተቋም አድጓል። ስለዚህ ሰሜን ምዕራብ የነበረው ባህር ዳር የነበረው ባህር ዳርንና አካባቢ እንዲያገለግል፣ ጎንደር ላይ አዲስ region እንዲከፈት ተደርጓል። ይሄ ትልቅ ነገር ነው። እሱ ብቻ አይደለም። ቴሌ በተመሳሳይ ቴሌ ጎንደር፣ ሰሜን ጎንደርን ጎንደር ከተማ ጨምረን በሀገሪቱ ከፍተኛ ከፍተኛ የኔትወርክ ፍሰት ያለበት ነው፣ ሀገር ውስጥም ውጭም። ሪጅኑ የነበረው ባህር ዳር ነው እስከ ቤንሻንጉል። ይሄ ጉዳይ ሰፊ ትግል በማድረጋችን ጎንደር ላይ የጎንደር region የቴሌ ማዕከል እንዲከፈት ተወስኗል። የመብራትም ተመሳሳይ። ስለዚህ ተቋማዊ በሆነ መንገድ እነዚህ ነገሮች በሂደት ምላሽ እንዲያገኙ ከማድረግ አኳያ ትልቅ አቅም ነው ለኛ። ይህንን በዚህ የሪፎርም ወቅት እንደምታውቁት ወደዛ ውስጥ አልገባንም። ስለዚህ ይሄ ሪፎርሙ ከተጠናቀቀ በኋላ ሁሉም ወደ ልማት ነው የሚሆነውና በዛ መንገድ የምንፈታበት ሁኔታ ነው የሚኖረው። የ substation ኑ ጉዳይ እኔም ባለኝ መረጃ ሻውራ ላይ እንደተያዘ ነው የማውቀው። ያለ መረጃ ነው። ሻውራ የራሱን ነው፣ አይከል የራሱን ነው። ስለዚህ በዚህ መንገድ ይፍጠን የሚለውን ነገር መውሰድ ጥሩ ነው ይመስለኝ። ያለኝም ዞሮ ዞሮ ይሄን ጉዳይ እንነጋገራለን። የውሃ ጉዳይ በወረዳ አቅም ይፈታ አይደለም። ተነጋግረን የወረዳ ማዕከል ነው። ስለዚህ ልክ እንደ ሌሎች የወረዳ ማዕከል ቅድሚያ የምንሰጥበትን የመብራት ችግር ነው የሚለኝ እሱ ጋር ተያይዞ ያለውን ነገር እናነሳለን። የሆስፒታል ጉዳይ ባለኝ መረጃ የትራንስፎርመር ችግር አለ። And የዲዝል መብራት ጄኔሬተር ጉዳይ የክልሉ ጤና ቢሮ ገዝቷል። ለሻውራ፣ ለቅራቅር፣ ለጠገዴ፣ ለምዕራብ በለሳ ሆስፒታል። ስለዚህ እሱን የአውስኮድ ነው እንትን እያደረገ ያለ ከነ ዶክተር አበባውም ጋር ተነጋግረን በዛ መንገድ ያው already ጤና ቢሮው ክፍያ ከፍሏል። ያው ያለው ችግር ሌላ ስለሆነ እሱን ግፊት እናደርጋለን። ትክክል ነው ያነሳችሁት ነገር። ወጣቱ መዝናኛ የለውም። ወጣቱ ከስራ ውጭ ነው እየሆነ ያለ። በርካታ ነገር ተነስቷል። እሱን በስርዓት መፈታት አለበት ብሎ የመንግስት አንዱ የድርጅታችን የትኩረት አቅጣጫ ስለሆነ በዛ መንገድ መታየት አለበት። ቅድም ለወጣቱ መሬት በመስጠት እኛ የከተማ ከብት አርቢዎች ተፈናቀልን የሚለው ነገር ግን በሚዛኑ ይታይ። ወጣት የሚበላው ከሌለ ለወጣት ቅድሚያ መስጠት አለብን። የእንስሳት እርባታችንም ዘመናዊ እናድርግ እያልን ያለ ነው። ስለዚህ ማጣጣም ይኖርብናል ማለት ነው። አንዳንዶቹ ነገሮች በተገቢ መንገድ ብናያቸው የተሻለ ይሆናል። ተቋማት ጋር ተያይዞ የተነሱትን ነገሮች ያው ሰምተዋል። እሱን እንነጋገራለን። የሙስሊም ወንድሞቻችን የእምነት ተቋማት ጅግጅጋ ላይ የተቃጠለው ቤተክርስቲያን ትክክል ነው፣ በጣም ያማል። አሁን ባለንበት ሁኔታ ቅድም ብየዋለሁ። ይሄን ለውጥ ያንገሸገሻቸው ይሄን ለውጥ ለመቀልበስ ከውስጥም ከውጭም የሚንቀሳቀሱ ኃይሎች አሉ። እንግዲህ ይሄ ለውጥ አንዱ ይዞ የመጣው ነገር ምንድን ነው? ላለፉት 20 ዓመታት እንኳን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሁለት የነበረችውን ውጭ ያለው ሲኖዶስ አገር ውስጥ ያለው ሲኖዶስ ሲባል የነበረውን ዶክተር አብይ ከመጡ በኋላ ወደ አንድ አደረጓት። ይሄ ትልቅ ድል ነው ለኦርቶዶክስ። ለሙስሊም ወንድሞቻችንም ተመሳሳይ ከሁለት ተከፍሎ የነበረውን ሙስሊም እምነት ወደ አንድ አምጥተዋል። ስለዚህ ይሄ ለውጥ ያልተመቻቸው ኃይሎች አንዴ አንዱን ብሔር ከሌላው ብሔር፣ አንዱን እምነት ከሌላው እምነት ለማጋጨት የማይፈነቅሉ ድንጋይ የለም። ግን የሚገርመው ነገር ሁሉም ቢሆን ከሕግ በታች ነው። ባደራጃቸው ቡድኖች የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቃጥሏል፣ ትክክል ነው። ዜጎች ሙተዋል፣ ትክክል ነው።
ግን ከህግ ውጭ አልሆኑም፣ አላመለጡም። ስለዚህ በዚህ የለውጥ ማዕበል ውስጥ እንዲህ አይነት ነገር ያጋጥማል። ሰከን ብለን ከመንግስት ጎን ሆነን በተገቢ መንገድ ይሄ ለውጥ ወደፊት እንዲራመድ በትዕግስት ሁላችን መጠበቅ አለብን። ትክክል ነው። በጣም ያማል። ጥያቄዎቹን ይዘናል። ይሄ ጉዳይ በሰከነ መንገድ አይተን ለአለፋ ህዝብ፣ ለሻውራ ህዝብ የሚመጥን ምላሽ እንሰጣለን ብዬ አስባለሁ። በርካታ የተነሱ ከፍርድ ቤት፣ ከፍትህ፣ ከፖሊስ፣ ከእያንዳንዱ የመንግስት ተቋማት የተነሱ ነገሮች አሉ። እዚህ በርካታ በጽሁፍ የደረሱኝ ሀሳቦች አሉ። ስለዚህ ይሄ ውይይት የዛሬው ውይይት በቀደም ባስተላልፋችሁት መሰረት የክልል አመራሮች መጥተው ቢያወያችሁ እኛም ደስታውን አንችልም፣ በጣም ደስ ይለናል። ግን ክልላችን ያለበት ሁኔታ ታውቁታላችሁ። ስለዚህ ሰምተናል፣ የሻውራን ህዝብ ስሜት አዳምጠናል፣ ተገንዝበናል። ህዝቡ ይሄን ለውጥ የሚደግፍ ህዝብ ነው። ሆኖም ግን ከለውጡ